በምረቃ ፕሮግራሙ ላይ የተገኙት የዋቸሞ ዩኒቨርሲቲ ፕሬዝደንት ዶክተር ዳዊት አየሶ ዩኒቨርሲቲው ከተቋቋመበት ዓላማ አንዱ የሆነውን የማህበረሰብ አገልግሎት ተደራሽ በማድረግ ለጤናው ዘርፍ ትኩረት በመስጠት በአካባቢው የሚገኙ ሆስፒታሎችን ለተገልጋዩ ምቹ ከማድረግ በተጨማሪ ተገቢ ሕክምና ማግኘት እንዲችሉ ሞዴል የማህበረሰብ መድኃኒት ቤት ግንባታ መከናወኑን ገልጸዋል።
ጤናን ትኩረት አድርገን አጠቃላይ አካባቢያችን ያሉ ሆስፒታሎች ለተገልጋዮች ምቹ ከማድረግ ባሻገር ተገቢ ሕክምና ማግኘት እንዲችሉ ማህበረሰብ ፋርማሲ ያስፈልጋቸዋል።
በሀዲያ ዞን ከሚገነቡ አራት ሞዴል የማህበረሰብ መድኃኒት ቤቶች አንዱ የሆነው የሆመቾ መጀመሪያ ደረጃ ሆስፒታል ሞዴል የማህበረሰብ መድኃኒት ቤት ከ3 ሚሊዮን ብር በላይ ወጪ በማድረግ አስፈላጊ መድኃኒቶችን በማሟላት ለህብረተሰቡ አገልግሎት እንዲሰጥ ማድረግ መቻሉን ዶክተር ዳዊት ገልጸዋል።
አንደኛው ግንብቹን ባለፈው ሰኔ ውስጥ ጨርሰን አስመርቀናል። ዛሬ ሁለተኛው ሆማቾ መጀመሪያ ደረጃ ሆስፒታል ላይ አጠቃላይ ወደ 3 ሚሊዮን ብር በማውጣት አንደኛ ማህበረሰብ ሞዴል ፋርማሲ በመገንባትና ተገቢ የሆነ መድኃኒት በማሟላት ለህብረተሰቡ አገልግሎት እንዲሰጥ የማስቻል ነው።
የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል Chief Executive Director ዶክተር ይድነቃቸው ደዳቸው ይህ ስራ የማህበረሰቡን የመድኃኒት እጦት በእጅጉ የሚፈታ እንደሆነ በመጠቆም ጤናማ ማህበረሰብ ለመፍጠር የምናደርገውን እንቅስቃሴ የሚያግዝ ነው ብለዋል።
ይህ ዛሬ የተመረቀው ፋርማሲ ዘርፈ ብዙ የሕክምና አገልግሎቶችን የሚሰጥ ነው። ለምሳሌ ያክል የማህበረሰብ ግንዛቤን ለመጨመር፣ የመድኃኒት አወሳሰድ ሁኔታን ለማዘመን፣ ተላላፊ ያልሆኑ በሽታዎችን ለማከምና የመከላከል ሕክምና ለመስጠት የሚያስችል ቋት ሆኖ ያገለግላል።
የሀዲያ ዞን ጤና መምሪያ ኃላፊ ተወካይ አቶ ሚሻሞ ወርቅነህ የዋቸሞ ዩኒቨርሲቲ የማህበረሰብ አገልግሎቶችን በማስፋት በጤናው ዘርፍ የሚስተዋለውን የመድኃኒት እጥረት ለመቅረፍ ዘርፈ ብዙ ስራዎችን እያከናወነ መሆኑን ገልጸዋል።
በጤናው ሴክተር ላይ የመድኃኒት እጥረት በጣም ሰፊ ጉድለትና ሰፊ ክፍተት ነው የነበረው። ይህንን ለመቅረፍ ያው እንደ ዞንም እንደ ክልልም ሁሉም ሆስፒታል ላይ፣ አንዳንድ ትላልቅ ከተሞች ላይም የማህበረሰብ መድኃኒት ቤት ለመስራት ያው ጥረት እያደረግን ነው የነበረው። ይህንን ጥረት በከፍተኛ ሁኔታ እያገዘ ነው።
የሆመቾ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ወንድሙ ታምሬ በበኩላቸው የሆመቾ ሆስፒታል አገልግሎት መስጠት ከጀመረበት ጊዜ አንስቶ በርካታ ተግዳሮቶችን ተሻግሮ ዛሬ ላይ መድረሱን ተናግረዋል። ሆስፒታሉ ከዚህ ቀደም ለ2 ዓመታት አገልግሎት እስከ ማቋረጥ ደርሶ እንደነበር ያነሱት ስራ አስኪያጁ በከተማ አስተዳደሩና በባለድርሻ አካላት ርብርብ መልሶ ወደ ስራ መግባቱንም ገልጸዋል።
የከተማ አስተዳደሩ ርብርብ በማድረግ፣ የኛ staff ርብርብ በማድረግ፣ የአካባቢ ሽማግሌዎች ርብርብ በማድረግ ለዚህ ደረጃ እንዲደርስ አድርሶናል።
በቀጣይም ዩኒቨርሲቲውና ሌሎችም ባለድርሻ አካላት በሆስፒታሉ ያሉ ችግሮችን ለመቅረፍ ተጨማሪ ድጋፎችን እንዲያደርጉላቸውም ጠይቀዋል።
አሁን ያለንበትን ደረጃ ለመድረስ በጣም ከፍተኛ ርብርብ በማድረግ ነው ለዛሬ የደረስነውና አሁንም ቢሆን ሆስፒታላችን የሚፈለገውን ቦታ ለመድረስ እየጣርን ቢሆንም የሚጎሉ ብዙ ነገሮች ስላሉ የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊትም ማኔጅመንት አባላትም እንግዲህ ከእናንተ በኩል ብዙ ነገሮችን እንሻለን።
ያነጋገርናቸው የአካባቢው ነዋሪዎችም ተመርቆ ለአገልግሎት ክፍት የሆነው ሞዴል የማህበረሰብ መድኃኒት ቤት መገንባቱ እንዳስደሰታቸው ተናግረዋል። በምረቃ መርሃ ግብሩም ላይ የዋቸሞ ዩኒቨርሲቲ የማኔጅመንት አባላትን ጨምሮ የከተማ አስተዳደሩ ከንቲባና የስራ ኃላፊዎች፣ የሆስፒታሉ ማህበረሰብ፣ የባህል ሽማግሌዎችና የአካባቢው ነዋሪዎች ተገኝተዋል።